ዛሬ ብሩኬ ደግሞ የሀይሚ መጥቶ በቃ ከአንቺ መስራት አቆማለሁ ቆም። ትናንት ደግሞ የፍጹም ነው ያደላሽው፣ የኔ ደግሞ የአንቺ እስከ ዛሬ ማንም ወንድ ቆሞ ሲያናግርሽ ዝም ብዬ አናግር አልነበረም። አሁን የእሱ አገዝሽ በማለት እና እውነቱ ነው። እስከ ዛሬ ሀይሚ ማንም ሲነካ ዝም ብለህ አታይም ነበር፣ ግን ያስመስልክ ነበር። ለምን ደበካት? ደግሞ እሱ ደግሞ ብዙ ህይወቱ የደበቃት ነው። እሷ ደግሞ ያላት ነገር የነገረችው አሁን ዛሬ መጥቶ ቪዲዮ ደግሞ ከአንቺ መቆም አለብኝ አለ። ከዛ አሁን ደግሞ ሀይሚም ደግሞ ታገሰች ታገሰች፣ አንዴ በጥፊ ድርግም አደረገችለትና ሀይሚ ቸው ያለችው ማለት ነው። እና ብሩኬ ምክር ደግሞ ልክ አይደለም ማለት ነው የሰራኸው ስራ። ማሪናና ተንቢ ተገናኝተው ማሪና በህይወትሽ ጋር ደግሞ የተከፋሽበትና ደስተኛ የሆነሽበት ቀን ስትባል የተከፋችበት ቀን በጓደኛው እልፈት ምክንያት የደረሰውን ነገር ማታ አንድ ላይ ደግሞ ሆኖ ትምህርት ቤት ምናምን ከተለዩ በኋላ ጠዋት መልሳ ልጠራት ስትሄድ የተፈጠረውን ነገር በጣም አሳዝነዋት። እንዲህ ነው እኛ ሰዎች ደግሞ በህይወት እንኖራለን፣ እንሰራለን፣ እንደክማለን። በቃ ዛሬን ማደራችን ነገ አለማደራችን አናውቀውም። በቃ እንሄዳለን። የነገያችን እያሰብን ዛሬ አንድ ሰው የራበ ቆርሰን ለማስጠት ምንሰጥ የሚያሳዝን ሰዎች አሉ። እና የሚያሳዝንን ሰዎች ስንቶቻችን ነው ያለ? ደግሞ የኔ የደስታውን ቀን ልጅ የመጀመሪያ ጊዜ ሳቀ ቀን አለች። ያው ልጅ ሁለተኛው የመጀመሪያ በዳዴ ሲሄድ፣ ሁለተኛው ደግሞ የመጀመሪያ ንግግሩ ሲያወጣ በጣም ነው ደስ የሚለው ማለት ነው። እንግዲህ እናት የሆናችሁ ታስታውሱታላችሁ ማለት ነው። ቪዲዮዋቸው ጫጫት ለመስራት አልቻልንም። ኢንሻአላህ ተመልሰን መጥተናል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ውድ ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? እኛ ጋር አልሐምዱሊላህ ሰላም ነን። እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም ኢንሻአላህ። ሁላችሁ ባላችሁበት ቦታ ያለ ረህመት እዝነት አይለያችሁ እያልኩ ኢማን መጥቻለሁ። Like፣ share፣ subscribe በማድረግ ቤተሰብ ሆኖ አዲስ የሆናችሁ የቤቴ ማለት ነው comment አስቀምጡልኝ። ኢንሻአላህ እያየሁ እመልሳለሁ። እና እንዴት ናችሁ? ደግ ናችሁ? ብርድ እንዴት ይዟችኋል? ሳውዲ አሁን ብርድ ያለ ነው ነገሩ። አሁን ኢትዮጵያም ያለ ነው፣ በየቦታው ብርድ ያለ ነው። ስለዚህ ልበሱ፣ ለባብሱ፣ ጠጡ፣ ራሳችሁ ደብቁ ማለት ነው። እና ያኔ በብርድ ደግሞ ይርባል። ተመልሰን ስንመጣ ደግሞ ብሩኬ ዛሬ ሀይሚ ቀጥረዋል። ደግሞ ማታ አለንቅልፍ ሳሰላስል ስልሰላስል አደርኩ ከአንቺ ጋር አለመስራት ወስን ያለው ምናምን ብለዋታል። ከፈለክ ይቅርብክ። እንደውም ሀይሚ ከመጣች ነው ብሩኬ፣ ሀይሚ ከመጣች ነው ብዩም ያለህ ሁሉ እይታም ያለህ ከሀይሚ ነው። ደመቅ ሸብረቅ የምትልም ቤትህን ሞቅ ደመቅ የሚለኝ ነበር ከእሷ ነበር እና ከሀይሚ ነበረ ቤትህን ደመቅ ሸብረቅ የሚለው ነበረ ብሩኬ። ምክንያቱም ደግሞ ጥፋተኛ አንተ ነህ። እስከ ዛሬ ምክንያቱም ደግሞ ከሌላ ሰው life ያለ ምን ያለ ደብቀህባት፣ አሁን ደግሞ ዛሬ ፍጡምን የእሱ ሲናገርሽ አገዝሽው። ምክንያቱም ደግሞ ትላንት የመጣችን ሀይሚ ምክንያቱም ደግሞ ሁለታቸውም አስታርቃ አንተና እሷ ወይኔ ዛሬ እና ውድ ቤተሰብ ጫጫት ነበር፣ silent አድርጌው ነበር። ኢንሻአላህ ተመልሼ መጣሁ። ስለዚህ ከብሩኬ ራሱ ጥፋተኛ ሆኖ ራሱ ደግሞ ስራ ላቁም ማለት አልነበረበትም። ምክንያቱም ደግሞ ዩቱብህን ደመቅ ያለ ውድን ስም የወደዱህም ከሀይሚ ነው። እዚህ ጋር አንተ መጣህባት እንጂ እሷም ከደም አምናህ ነበር ሙሉ በሙሉ በዛ ሰዓት ፍጤ ራሱ እንዲህ እንዲህ ብሎ ሲነግራት ጊዜ በምንም አያደርገውም ነው ያለች። እኔ ብሩኬ ሙሉ በሙሉ እተማመንበታለሁ ነው ያለች ነበር። በቃ ያኔ ሰው በአሁኑ ሰዓት ከባድ ነው። ብዙውን ጊዜ እኛ ያመንነው ሰው ነው የሚጎዳን። የነሱ ጋር ደግሞ እንደዚህ ነገር አያደርግም ወይ እንደዚህ ነገር አታደርግም ብለን በሙሉ አፋችን ሞልተን የምናወራቸው ሰዎች ብዙዎች ጊዜ ያኔ በቃ ሆኖ ያኔ በቃ አድርገውት ወይ ደግሞ የሆነ በቃ እኛ ካልጠበቅነው በላይ እናገኛለን ማለት ነው። ማለት የሰው ልጅ ከብረት ዝገትና ከሰው ስህተት አይጠፋም ይባላል። የሰው ልጅ ስህተት የሌለበት ነገር የለም። ግን አንድ ሰው የሆነ ነገር ሙሉ በሙሉ በቃ ሙሉ በሙሉ አምነዋለሁ ብለን መከራከር አንዳንዴ የሆነ ግራ ነው የሚገባቸው፣ በቃ መከራከር እንደሌለባችሁ ያደርጋል ማለት ነው። ለምን በምናየው ነገር አሁን ስለ ሀይሚ አስቡ፣ ስለ እሱ እንደውም በጥፊ ነው ያለችው ስትመታው ነበር። እንደዚህ በቃ እኔ አምነዋለሁ፣ በቃ ስርዓት ያዝ ምናምን ያለችው ነበር። አሁን ደግሞ እሱ ዛሬ መጥቶ ስራ እናቁም ደግሞ ፍጤ እሱ ስለሚወድሽና ስላፈቀረሽ ነው። ደግሞ እንደዚህ ነገር ሲነግርሽ ከእሱ አገዝሽው። እኔ እስከዛሬ ብዙ ወንዶች ያንቺ ሲናገሩሽ ሊነገሩ ራሱ ፈቃደኛ አልፈቅድላቸውም ነበር። ያንቺ ደግሞ ፈቀድሽለት አላት። በዛ ሰዓት ሀይሚም ደግሞ መልካም ነገር ነው ይዛ የመጣች ነበር። ሁለታቸውም አብረው አደግ ናቸው፣ ጓደኛሞች ናቸው፣ የሰፈር ልጅ ናቸው። ስለዚህ እኔ እናንተ እነሱ አስታርቃ ከህይወታቸው እንድትወጣ ነበር በቃ አሁን። ስለዚህ አሁን ሀይሚ እንደውም ጎበዝ ከሆንሽ ከፍጤ ጋር ሆነሽ አሳዩ ማለት ነው። ነገሩ አንዳንዴ በእልህ ሳይሆን እሷም እዛ ጊዜ ትናንትም የነገረችው ነበር። አንተ ወደድከኝ ብዬ እኔ ሳልወድህ ከአንተ ጋር ብሆን ራስ ትጎዳለህ ነው ያለችው። ማለት የሆነ ጊዜ ልታጣኝ ትችላለህ። እውነት ሆኖ አንድ ሰው ሳትወዱት ከዛ ሰው ወዲያው መቀጠል ከባድ ነው። ባይሆን ፍቅር በሂደትም ይመጣል፣ በመላመድ በሂደት ይመጣል። ስለዚህ ከሱም ከፍጤም ጋር አብረን ልትሰራ ትችላለች። እሱ ደግሞ በፈለግሽው መንገድ እኔ አለሁ ከጎንሽ፣ እኔ አለሁ፣ በቃ ማንም ሰው አያስፈልግሽም ያላት ነው። እሷ ደግሞ ብሩኬ እስካሁን ድረስ ትወደዋለች። ዛሬ ራሱ ሲጠራት በቃ ሰላም የሚፈጥር የሚያናግራት መስለዋት ነው። በጣም ደስ ብሏት የመጣች ነበር። ግን ያኔ የጠበቀችው መልስ ጭራሽ የማይገናኝ ነበር። በጥፊ ብላው ነው እንግዲህ የመጨረሻው የተለዩ ማለት ነው። በጣም በሚያሳዝን ሁኔታ ማለት ነው። እንደዚህ ባይሆኑ ደስ ይለኝ ነበር። ይሻል ግን እውነት የሚታረቁበት ቀን ቀን ይመጣል። ብሩኬ ምን ጥፋት አለብኝ ያለ ነበር። ማለት እንዴት ነው ጥፋት የለብህም? ሙሉ በሙሉ ነው ጥፋት ያለብህ። ማለት ሌላ ሰው ከመጀመሪያ ጀምሮ ሌላ ህይወት ካለህ እኮ እሷ እኮ ሴት ልጅ እኮ ናት። ሴት ልጅ ተሰባሪ ብርጭቆ ናት። እናንተ ባትወዳትም እሷ ልትወድህ ልታፈቅርህ ትችላለህ። ደግሞ ያን ትወደውም አለችም ሀይሚ እና ከባድ ነው። እንግዳው ሰው ማመን ቀብሮ ነው ይባላል አይደል? የሀገሬ ሰው እንደዛ ይላል። ሌላው ሀይሚ ማሪናና የተንቢ ማሪና ባለፈ prank አድርገቻት በኋላ ታውቃላችሁ የሆነ የምጠይቅሽ ነገር አለ ስትላት ጊዜ በቃ የአንቺ ጥያቄ እኮ እቺ ሴትዮ ምናምን ብላት ነበር። እውነት የተንቢ ጥያቄ ታውቃላችሁ ኃይለኛ ኃይለኛ ናቸው። በቃ እሷ ጥያቄዋም እንደ ስራዋም fast ነው፣ ጎበዝ ናት ማለት ነው። እኔ ብዙ ነገር ተጠያይቆ አዲስ አበባ ከመጣች 5 ወር እንደሆናት እንዴት ለመደችው በቃ ህይወት ታውቃላችሁ ያኔ ከፍታም ዝቅታ እንዳለ ሁሉም ነገር ከተጫወቱ በኋላ ማለት ያኔ በህይወታችን ያኔ ብዙ ነገር ይገጥመናል። አያችሁ ሰው ሲባል የሆነ ሁሌም ብልቅቅል እንዳለ ሁሌም ደግሞ እንደፈለገ የሆነ ማንም ሰው የለም። የሆነ ማናችንም በህይወታችን የሚያሳዝን እስቲ እናንተ የተደሰታችሁበትና የተከፋችሁበት ቀን እስቲ comment ላይ አስቀምጡልኝ። እኔም እነግራችኋለሁ። እናንተም ምክንያት ደግሞ ያኔ የከፋችሁ ቀንስ ምን ቀን ነው? Comment ላይ አስቀምጡልኝ። እና እኔም የጠየቀኝ ሰው ችግር የለም እመልሳለሁ ማለት ነው። እና በህይወታችን ማናችንም አሳዛኝና ደግሞ የሚያስደስት ነገር በህይወታችን አለ። ምክንያቱም ሰው በመሆናችን የሰው ልጅ አላህ ሱብሃነሁ ወተዓላ እዚህ ምድር ስንኖር በብዙ ነገር አላህ ሊፈትነን ነው የፈጠረን። ምክንያት ደግሞ እሱ እኛ በፈለግንበት ቦታ እንደፈለገ ለመኖር ሳይሆን እሱ መርጦ እያንዳንዳችን ልባችን ፈትሾ ምን አይነት አቅም አላት፣ ምን አይነት ጠንካራ ናት ብሎ ሊፈትነን ነው ሁላችን የፈጠረን ማለት ነው። ግን ያ ፈተናው ደግሞ ሰብር ያለው በጠንካራ ሆናችሁ በሰብር ታልፉታላችሁ። ምክንያት ደግሞ ወዲያውም ደግሞ ጠንካራ ያልሆናችሁ ያ ፈተና ደግሞ የበለጠ ወይ የተደጋገመ ነው የሚሄድባችሁ። ደስታም አለ፣ ደስታችሁም እንደዛ። ደግሞ አሁን አንዳንድ ሰው በደስታው በቃ እንደፈለገ ይሆናል፣ ይጠጣል፣ ይለብሳል፣ ከዛ በላይ ከእሱ በላይ ማንም የሌለም ይመስለዋል። ከዛ በኋላ የሆነ ጊዜ ፈተና የደረሰበት ቀን ወይኔ አምላኬ፣ ወይኔ አላህዬ ምን አድርጌ ነበር በቃ ይሄ ምን ነው። ስለዚህ ማሪናም ዛሬ በህይወቷ ደስተኛ የሆነችበት ቀንና አንድ ልጇ እዛ ህልሙ ሆኖ ያኔ የሳቀ ቀን በደንብ ያኔ የምር የሳቀ ነበር አለች። ቢያንስ እንኳን አንድ ሰዓት አክል ነው በቃ በጣም ያን ስሜት ውስጥ ታስረድ ራሱ ፊቷ ላይ ራሱ በቃ ያስታውቅ ነበር። በጣም ደስታ እንደተደሰተች ነበር። ያኔ በቃ ልጅ በተለይ ስለ ልጅ የአንዳንዱ አይደለም እንኳን የራሳችሁ ልጆች የማንም ልጅ የሚያደርገው ነገር ጥሩ ከሆነ በጣም የሚያስደስታችሁ ማለት ልጅ ያክል ያስደስታልም ያክል ሰብራችሁ ያሳጣል። ከባድ ነው። ብቻ አላህ ያሳድጋቸው እና ልጇ የሳቀ ነበር። እናንተ እስቲ ልጃችሁ የመጀመሪያ ስሜቱ ምን ነበር? እና ያሳዘነች ጊዜ ያኔ ጓደኛዋ አንድ ላይ ውለው ትምህርት ቤት ውለው አንድ ላይ ከዛ ቻው ተባብለው ሄደው መልሰው ደግሞ ጠዋት ትምህርት ቤት ልትሄድ ደግሞ አንድ ላይ ሊሄዱ ቤቷ ስትሄድ ልጅቷ በቃ ያኔ እንዳጣቻት ነው። በህይወታችን አያችሁ፣ እኛ ዛሬ ነው የምናስበው የነገ ማንም በቃ ያኔ በቅድ ሞት አለን። ያኔ በእርግጥ ሞት እንዳለ ማናችንም እኮ የምንረሳው ነገር የለም። በአሁን ሰዓት ደግሞ ያኔ ሀገራችን ባለው ነባራዊ ነገር በተለየ ነገር የተለያዩ ሀገሮች የሆነ ሞትን የሆነ ዝም ብለህ ሰው ሞቱ ስናገኝ ሰው ሞተ በቃ ራስ በራስ ልባችን ተጨክነዋል፣ ጨካኝ ሆነ። ከዚህ በፊት አንድ ሰው እንኳን የሆነ ነገር ሆነ ሲባል በጣም ነው ልባችን የሚያዝንህ ነበር። በቃ እንዴ ነገ የኔ ቤት ተራስ ብለን እንጠብቅ ነበር። ግን አሁን እንደዛ አይነት የለም። ልባችን ደንድነዋል። ግን አላህ ፈጣሪ አላህ ይማረን፣ ምሕረቱ እሱን ጠይቀው እንጂ ከባድ ነው። አንድ ላይ ያኔ ያመናችሁት ወይ ደግሞ ከሱ ጠዋት አገኘዋለሁ ብሎ ቤት ውስጥ ሄዱ ከባድ ስሜቱ እና ከድማሪና ያኔ ያስለቀሳት ጉዳይ ይሄ ነበር ማለት ነው። በቃ እላችኋለሁ የዛሬ ቪዲዮ ይሄ ይመስላል። ያኔ በህይወታችን የሚያሳዝንም የሚያስደስት ነገር ያጋጥመናል። አላህ ከፈተናዎች ሁሉ አላህ ይጠብቀን። ካመነው ጓደኛ ከሚከዳ፣ ከአስመሳይ ጓደኛ ደግሞ በልቡ ያስመሰለ እናንተም እንደሚወዳችኋለሁ ከሚል ጓደኛ ላይ ይጠብቀን። ጓደኛችሁም ይሁን አንድ ሰው ስትወዱ ስትጠሉም ላላህ ብላችሁ እንደምትወዱ እንደምትጠሉ አላህ ያርጋችሁ፣ አላህ ያርገን ማለት ነው ሁላችንም። እና እንደዛ ነው እላችኋለሁ ውዶቼ። ሰላም ለሀገራችን፣ ሀገራችን ሰላም አላህ ያርግልን። ሀይሚና ብሩኬ ስራ ቢለዩም እንጃ ብሩኬ አሁን ስለተናደደ ነው። ምንም የእሱ ጥፋት ምን እንደሆነ ራሱ ጭራሽ አልገባውም። ለምን እንዳልገባው ራሱ አላውቅም። በቃ ምንም አልመሰለውም። ሙሉ በሙሉ ጥፋተኛ ሆኖ እሱ ግን ምንም አልገባውም። ኢንሻላህ የሆነ ጊዜ ገብቶት ይቅርታ የሚጠይቃት ቀን ይመጣል። ሁላችሁም የብሩኬ comment ላይ የተሰማችሁት ነገር ተናገሩት። በቃ ይቅርታ ይጠይቃት፣ ጥፋተኛ እሱ ነው። እዚህ ጋር ጓደኛው ፍጤ እሷ እንዳትጎዳ ብሎ ነው ማለት እሷ ሙሉ በሙሉ አመነችው። እሱ ደግሞ ከእሷ ከተለየ በኋላ ከሌላ ሴት ማውራት ከሌላ ሰው መሆን ማናችንን ያናድናል። በተለይ እንደውም ፍቅረኛሞች ወይ ባልና ሚስት እኮ ይሻላል። ግን የሆነ አንድ ሰው በጓደኝነት ሆናችሁ ደግሞ በጣም እኮ ምስጢራችሁ ታወራላችሁ፣ ትጫወታላችሁ ብዙ ነገር። ግን ያ ሰው ደግሞ ድብቅ ሲሆን እንዴት ነው የሚያናድ? በጣም ያናዳል። ስለዚህ ሀይሚም የደረሳት ይሄ ነው። ወንድ ሆኖ ልክ እንደ ሴት ምስጢሩ ደበቅ አድርጎ ዋጥ አድርጎ ይሄ የራሴ ህይወት ነው ሲል በጣም ነው የሚያናድ ማለት ነው። እና ብሩኬ ጭራሽ ጥፋቱ ምን እንደሆነ ራሱ አልተረዳውም። ለምን እንዳልተረዳውም እኔ አላውቅም ማለት ነው። እና ስለዚህ የተንቢና ማሪና ጥሩ ጊዜ ነበራቸው። የተንቢ ምክንያት ደግሞ ስለስላ አንዴ ቡታጀራ አንዴ ደግሞ አዲስ አበባ ጉዞ ያደረገች እቃ ምርጥ ምርጥ እቃዎቹ አረብ መጅሊሶቹ አሉ። እዘዟት። ያኔ ባለፍ ከፍታ እያሳየች ነበር። ምንም በቃ ምንም ቅልቅል የሌለበት ካትም ደግሞ ዚፑ ከፈታችሁ ደስ ባላችሁ ሰዓት ማጠብ፣ ደስ ባላችሁ ሰዓት መቀየር ጨርቁ ትችላላችሁ። ጥሩ ነው። እንደዚህ ማለት ለምሳሌ የልጅ ቤት ሲሆን አንዳንዴ ቆሻ አውጥታችሁ ለቅለቅ አድርጋችሁ ማስገባት ትችላላችሁ። ጨርቅም ከፈለጋችሁ መቀየር ትችላላችሁ። ያኛውም ከታች ከታች ያለው በቃ እስከ መቼ የማይለው ያኔ ጥሩ እቃ ነው። ለዛም ነው የቆይባችሁ ብላለች። እዘዙ፣ ቤታችሁ ፋፈንተረሽ አድርጉ ለማለት ነው። እንግዲህ እኛም እናበረታታት፣ ከሚሰራ ሰው ግዴታ ነው ማበረታታት እና በቃ አላህ ያግዛት፣ እኛም አላህ ያግዘን።
በሰላም አላህ ሀገራችን አላህ ይመልሰን ለማለት እወዳለሁ። ዛሬ ቪዲዮ በዚህ ያበቃል። ሁላችሁ ባላችሁበት ቦታ ሰላማችሁ ብዝት አላህ ያድርግልኝ። ሰላም አለይኩም ወረህመቱላሂ ወበረካቱህ።